ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? በተመልካቾቻችን የተጠየቅነው ነው። የጠየቁን አንድ ጥያቄ አለ። መረጃ ሳንይዝ ማቅረብ ስለማንችል ምንድን ነው የጠየቁን? ፊልሞች፣ የዓለማችን የሚሰሩ ቪዲዮ ፊልሞች አሉ አይደል? ትላልቅ ፊልሞች የነሱ ትረካ፣ የነሱ ትርጉም ስራ ብንሰራ ምን ችግር አለው የሚል ነው። ይህ ደግሞ ከ YouTube ጋር ተደዋውዬ፣ ከጎጉል ጋር ማለት ነው፣ ተጻጽፌ የሆነ ነገር ያገኘሁት አለ። ትላልቅ የ YouTube expert ኦችም ጠይቄ ያለውና እውነታው ነገር ይዤላችሁ መጥቻለሁ። ያው ታውቁታላችሁ፣ ቪዲዮ ሲሰራ በጣም ገንዘብ ይወጣበታል፣ በጣም ይለፋሉ እና የእነሱ ስንተረጉም ምን መሆን አለበት ማለት ነው። እና የብዙ ሰው ነው ያለን፣ የብዙ ሰው ነው ያለን። በስተጀርባቸው ብዙ ነገር አለ። ለምሳሌ አንድ ልጅ ከላከልኝ አዳምጡት።
ታዳጊው በትኩረት የሚከታተለውን ሰው ከቆይታ በኋላ ማየት የተሳነው በመሆኑ በያዘው ዱላ እየተመራ ሲሄድ እናያለን።
እንግዲህ የወይኗ ልጅ በዚህ አዲስ ቻናል ከፍቷል። እንደነዚህ ነገር እየሰራ ነው። ያው የወይኗ ልጅን አግኝቼ ባልጠይቅ ተመሳሳይ የእሱ የሚመስሉ የውጭ ዜጎችን አግኝቼ እንዳናገርኳቸው ምንድን ነው ብዙ ምክንያት አለ፣ ብዙ ምክንያት አለ። ምንድን ነው ምክንያታቸው? እነዛ ቪዲዮዎች ብዙ ገንዘብ ስለሚወጣባቸው አንዳንዱ ምንድን ነው የሚያደርጉት? ይሸጣሉ፣ ይሸጣሉ ነግራችሁ ይፈልጋሉ ማለት ነው። አንዳንዱ ደግሞ ጠይቀው ነፃ ሊያገኙ ይችላሉ። አንዳንዱ ደግሞ description ያደርጋሉ። ወጣም ወረደም ብዙ ምክንያት ነው ያለው። የሚፈቅዱ ሀገር አሉ፣ ማይፈቅዱ ሀገሮች አሉ ማለት ነው። YouTube ስ በዚህ ዙሪያ ምን ይላል የሚል ነገር ደግሞ ትንሽ ከነሱ ላሰማችሁና ተመልሼ እመጣለሁ ማለት ነው። አንዷ የ YouTube expert እንዳገኘኋት ከቪዲዮዋ ማለት ነው እንደወሰድኩት ምንድን ነው፣ YouTube እዚህ ጋር fair use የሚባል አለ። ምንም እዚህ ጋር fair use ብሎ የሚደግፈው ነገር የለም። ሰዎች ካደረጉት የራሳችሁ ጉዳይ ነው የሚለው እንጂ እኔ አያገባኝም ነው የሚለው። እዩት፣ አዳምጡት። እዚህ ጋር ምንም እንደማያገባው YouTube ምንም ዋስትና እንደማይሰጣችሁ ማለት ነው። ግን ከሰዎቹ ጋር ከተስማማችሁ YouTube ምንም እንደማይላችሁ ማለት ነው። እና ስለ permission ደግሞ አንድ expert የሚለው ነገር አለ። ያ expert ምንድን ነው የሚለው? ሰዎቹ ጋር ተስማሙ፣ እኛ ጋር ምንም አያገባን ነው ማለት ነው። በህግ ከጨረሳችሁት እነሱ ምንም እንደማያገባቸው ነው ማለት ነው። ግን አንዳንድ ሰዎች ምንድን ነው fair use ይሁን permission ይጠቀማሉ ማለት ነው። ያን ስንጠቀም ገዝተውም ሊሆን ይችላሉ ማለት ነው። አንዳንድ ሰዎች ደግሞ ምን ያደርጋሉ? ቆራርጠው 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 የ2 ሰዓት ቪዲዮ፣ የ1 ሰዓት ቪዲዮ ወደ 10 ደቂቃ ካደረጋችሁት፣ ለምሳሌ የሚፈቅዱ ሀገር አሉ ነው የሚለው እሷ የምትለው ማለት ነው። ማይፈቅዱ ሀገሮች አሉ። ለምሳሌ አሜሪካ ምን ትፈቅዳለች? ለዜና፣ ለ comment፣ አስተያየት መስጫ፣ ለመከለስ አሜሪካ ምንም አትልም። የሚከለክሉ ሀገር አሉ። እዚህ ጋር መስራት ትችላላችሁ። Credit ስጡ፣ description አስገቡ። ሰዎቹን አጋችሁ ብታናግሩ ደግሞ ጥሩ ነው። ለምሳሌ የወይኗ ልጅ እኔ ምን እንደሚያደርግ አላቅም። ገዝቶ ሊሆን ይችላል፣ አስፈቅዶ ሊሆን ይችላል፣ ወይም fair use ነው ብሎ ከ fair use አገራት ወስዶ ሊጠቀም ይችላል ማለት ነው። እና እንደነዚህ ነገር አገናዝባችሁ ከሰራችሁ የ2 ሰዓት ቪዲዮ ቆርጣችሁ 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 አንዱ እንደ ፎቶ እያደረጋችሁ አንዳንዱ ደግሞ ተንቀሳቃሽ እያደረጋችሁ ትችላላችሁ ማለት ነው። ለምሳሌ አንድ ነገር ልንገራችሁ። ናሁታ YouTube የሚትል ታውቁት ይሆናል። ጀማሪ ነው። በጣም ጎበዝ ልጅ ነው። ኢትዮጵያ ውስጥ ነው ያለው። ምንድን ነው የሆነ ቪዲዮ ሰርቶ ነበር። ያ ቪዲዮ በጃፓን company እንግዛህ ብለውት የተወሰነ ቁም ነገር ያላት ቪዲዮ ሰርቷል። ያ ምንድን ነው ዋጋ ትስማማላችሁ። ከሸጣችሁት በኋላ ምንድን ነው ያ company ምንድን ነው የሚያደርገው? ያን company እሱ ጋር ይጭነዋል ማለት ነው። ለሌላ አሳልፋችሁ መሸጥ ግን አትችሉም። ግን እንደ agreement ኣችሁ እንደ ፍርድ ቤት ነው። መጨረሻ ምን እንዳደረገ አላቅም። በጣም ይሰራ ነው። ምንድን ነው ያን ቪዲዮ ከተዋዋለ ጥሩ ቪዲዮ ሰርቶ ነበረ። ያን ቪዲዮ ከሸጠላቸው ምንድን ነው ለሌላ ሲሸጥ ደግሞ ስምምነት አላቸው ማለት ነው። እና በስምምነት የተመረኮዘ ማለት ነው። እና ቪዲዮዎች ይሸጣሉ። እንደገና ሌላ ምን አለ ልላችሁ ፈልጋለሁ። ቪዲዮዎች ይሸጣሉ። ሌላ ደግሞ ምን ልላችሁ ፈልጋለሁ። በጣም ድርጅቱ ገንዘብ ካገኘበት እንደ free ይለቀዋል። ግን reuse የሚባል ነገር ማወቅ ያለባችሁ YouTube ሁለት ነገር ነው የሚቆጣጠሩ። Reuse የሚባል በበርከት ያለ ሰው ከተጫነ ነው እንጂ እኔ የተወሰነ ገዝተን 10 ሰው አለ 20 ሰው ከሸጠ ምንም reused አይልም። ወሰን አለው። Reuse ለማለት በርከት ያለ ቪዲዮ ነው የሚለው YouTube። እና ለተወሰነ እንደዚህ ገበያዎች ምናምን ካሉ ምንም ችግር የለም። የፍርድ ቤት ወረቀትም ይኖራል ማለት ነው። እና እዚህ ጋር ምላችሁ ምንድን ነው ትችላላችሁ፣ ግን እየቆራረጣችሁ በይበልጥ ደግሞ ከሚሰሩት ጋር ኢሜል እየወሰዳችሁ Communicate እያደረጋችሁ ከእነሱ ጋር ምን ጥበብ እንደሚጠቀሙ ማለት ነው። እኔ ካገኘሁት ነገሮች ነው የምነግራችሁ ያለሁት ማለት ነው። ድምፁን mute ታደርጉታላችሁ። አንዳንዴ እናንተ ትተርካላችሁ። በመሀል ደግሞ ምን ታደርጋላችሁ? በመሀል ደግሞ YouTube ምን ይፈቅዳል? Reaction ኖች ይፈቅዳል። እናንተ interpret እያደረጋችሁ፣ አስተያየት እየሰጣችሁ፣ comment እያደረጋችሁ፣ እንደዛ description እያደረጋችሁ መስራት ትችላላችሁ። አንድ ነገር ምንድን ነው ግን ፍቃድ ስትወስዱ ለምሳሌ ፍቃድ የወሰዳችሁበት ምንድን ነው፣ ጸሐፊ ይኖራል፣ ደራሲም ይኖራል። እነሱ ማወቅ አለባችሁ። ዝም ብላችሁ ቪዲዮ ያገኘው ብላችሁ አይደለም የሚገዛው እና እያንዳንዱ የተስማሙበት ወረቀት መያዝ አለባችሁ። YouTube ምንድን ነው የሚል፣ እኔ በመሀል አልገባም፣ እኔ አያገባኝም ነው የሚለው። YouTube ከማንም ጋር ሊነካካ አይፈልግም። ከማንም ጋር ሊነካካ አይፈልግም። ንጹህ ናችሁ። እዛ ከጨረሳችሁት YouTube አይነካችሁም። Reused ም አይላችሁም ማለት ነው። Reuse የሚያሰኘን ምንድን ነው? እኛ ማይረባ ነገር ከዛም ከዛም 100,000 50,000 የጫነው ሰው ስንጭን ነው እንጂ እነዚህ quality ያላቸው ቪዲዮዎች እንደነዚህ ሲሰሩ YouTube ምንም አይልም። መተረክ ትችላላችሁ። ስተረጎሙ ደግሞ ግን ባለ ቪዲዮ ማወቅ አለበት። ይህ እንዳሁን እንደ የወይኗ ልጅ እንደሚሰራው ነገር ትችላላችሁ። ግን እንዳለ ጥሬው የአንድ ሰዓት ቪዲዮ ወስዳችሁ እንዳለ ልተርጉም ካላችሁ ግን company ው ይዛችኋል፣ ባለ ቪዲዮ ባለቤቱም ይይዛችኋል። እና እንደነዚህ ከባድ ነው። ፍቃድ ማግኘት ትችላላችሁ። እንደነዚህ ቆራርጣችሁ ምናምን ግን የቪዲዮ የአንድ ሰዓት ቪዲዮ በ10 ደቂቃ ፊልሙ እንዴት ተሰራ፣ ቪዲዮ እንዴት ተሰራ የሚል መተረክ ግን ትችላላችሁ። የሚጎዳ ነገር አይደለም ማለት ነው። YouTube ምንድን ነው? ፈርቶ የሚሰራ ነገር የለም። እየፈራ የሚሰራ ነገር የለም። ግቡበት፣ ልምድ ውሰዱ ከትላልቅ YouTuber ኦች። በስተጀርባቸው ግን በጣም ማወቅ አለባችሁ። እነዛ የሚሰሩ ማወቅ አለባችሁ። I don't know ኢትዮጵያ ሁናችሁ ይህን access የመግዛት የማስፈቀድ አንዳንዳችሁ አድራሻቸውን አይገኙም፣ ብትጽፉላቸውም እንትን አትሉም እና በጣም የሚያስቸግርበት ወቅትም ይኖራል እና አንዳንዴ የሆነ analyze ማድረግ አለባችሁ ልላችሁ ፈልጋለሁ። Fair use YouTube ምንድን ነው? አያገባኝም ነው የሚለው። Guarantee አልሰጣችሁም ነው የሚለው። ምንም guarantee አይሰጥም። አንድ ነገር ልንገራችሁ፣ አንድ ነገር እውነታው ልንገራችሁ። አንዲት ልጅ ኩል የምትኳለው ለምንድን ነው? ኩል የምትኳለው የሆነ በቃ አለ አይደል ውበት እንድታገኝ አይኗ በቃ ቡግ ብሎ እንዲወጣ እንደምታዩት ማለት ነው። እችን አይታ ግን ይኳላል ብላ አይኗ ስትኳል ማለት ነው። ይቅርታ አድርጉልኝ፣ አንዷ ሸውራራ ብትኳል የባሰ ነው አይኗ እንትን የሚለው፣ ሸውራራነቷ በጣም ነው። እና ምንድን ነው የምላችሁ፣ ይደረጋል ብላችሁ ዝም ብላችሁ አይደረግም። ምንድን ነው አይታችሁ ከእናንተ ጋር የሚስማማው ነው እንጂ እሷ አይኗ ተቀባች ብላችሁ እናንተም እንደዛ መቀባት የለባችሁም ልላችሁ ፈልጋለሁ። በስተጀርባው ብዙ አታውቁትም። ሰው እየሰራ ነው ብላችሁ ወደ ቢዝነስ አትግቡ፣ ወደ YouTube አትግቡ። አጥንታችሁ አይታችሁ የሚደረግ ብዙ ነገር ታገኛላችሁ። Search አድርጋችሁ ግቡበት፣ ስሩበት። በትርጉም ግን እኔ ስሩ አልልም። ዳችሁ ትርጉም አድርጋችሁ ስሩ አልልም። በጣም ከባድ ነው። ቪዲዮ ስንት ሚሊዮኖች የወጡበት እናንተ ስትተረጉሙት ባለቤቱ ካገኛችሁ ችግር ነው እና እየቆራረጣችሁ ግን መስራት ትችላላችሁ። እንግዲህ ከሰበሰብኳቸው መረጃ እነዚህ ይመስላሉ። ከ expert ኦቹም ከጎግልም ተጻጽፌ ተደዋውዬ ካገኘው ከኔ branch አጠገብ ካለው ማለት ነው። እነዚህን ይመስላሉ ማለት ነው። የዛሬ ይህን ይመስላል። ደህና ሁኑልኝ።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።